ምንም እንኳን ካገባው 2 ዓመት ቢሆነኝም የ5 ወር ነፍሰ ጡር ብሆንም ያገባሁትን ባሌን አልወደውም፣ አላፈቅረውም። እዚህ ትዳር ውስጥ ከመግባቴ በፊት በጣም የምወደው የማፈቅረው ለ4 ዓመት አብሬ የቆየሁት ጓደኛ ነበረኝ። የእሱም ቤተሰብ የኔም ቤተሰብ የሚያውቁት እንደምንጋባ ነው። ነገር ግን ቅናቱ አላስቀምጣለኝ። ሱቅ እንኳን የምሄደው አስፈቅጄው ነው። ቅናቱ ከመጋነኑ የተነሳ በቀን በቀን እንጣላለን። እንደውም አንድ ቀን በንዴት ተነስቶ አላገባሽም ሲለኝ ነው ተነስቼ ወይንም ዘልዬ እዚህ ትዳር ውስጥ የገባሁት ትለናለች የዛሬ ባለ ታሪካችን። እንግዲህ ከዚህ ታሪክ የምንማረው ምንድን ነው? ብዙ ሰዎች የቀድሞ ፍቅራችሁን ጥፍጥፍ ብሎ ማለቁን እርግጠኛ ሳትሆኑ ነው ሌላ ትዳር ውስጥ የምትገቡትና የሰው ሕይወት የምታበላሹት። ስለዚህ እናቱ ትዳር እቃቃ ጨዋታ አይደለም። ስትናደጂ የምትገቢበት፣ ስትረጋጊ የምትወጪበት፣ ብዙ ብዙ ቤተሰብ involve የሚያደርግበት ነው። የራስሽም ህይወት አለ፣ የአካባቢ ሰው አለ፣ ቤተሰብ አለ፣ የምትወልጂው ልጅ አለ። ዋነኛውና ደግሞ ትልቁ አሁን ያገባሽው ሰው ህይወት ነው። እሱ አሁን ትወደኛለች፣ ታፈቅረኛለች ብሎ ነው አብሮሽ የሚኖረው። ነገር ግን የራስሽንም የእሱንም ህይወት ነው እያበላሽሽ ያለሽው። ስለዚህ እንደኔ እንደኔ ጸሎት አድርጊ፣ ያለሽበትን ህይወት ውደጂ፣ ያገባሽውንም ሰው አክብሪ፣ ውደጂ፣ ያለሽበትን ህይወት enjoy አድርጊ። ያለፈ አልፏል፣ የፈሰሰ ውሃ አይታፈስም። ትዳር ትልቅ commitment ነው፣ ቃቃ ጨዋታ አይደለም። እንደፈለግን የምንገባበት፣ እንደፈለግን የምንወጣበት፣ ከገባንበትም በኋላ የባለፈ ህይወታችንን የባለፈ ፍቅራችንን የምናስብበት ቃቃ ጨዋታ አይደለም። ትዳር ትልቅ commitment ነው። ስለዚህ እንደዚህም የምታስቡ ሰዎች በሆነ ጸሎት ያስፈልጋችኋል። ጸልዩ፣ ወይንም ደግሞ ባለሙያ አማክሩ። ይሄ በጣም ትልቅ ስህተት ነው። ስለዚህ እንደኔ የምለው ጸሎት አድርጊ እና ያለሽበትን ህይወት enjoy አድርጊ ነው። እንግዲህ የቲክቶክ ቤተሰቦቼ ደግሞ የሚሉሽን በ comment section ማየት ትችያለሽ። ይህን ታሪክ ደግሜው ነው፣ ዋናውን አንኳሩን የሆነ መልእክቱን ስላላስገባው ነው። ውድድ ነው የማደርጋችሁ። Bye. By the way, the new generation አብዛኛዎቹ ማለት ይቻላል ስለ ትዳር፣ ስለ relationship፣ ስለ commitment ስታወሯቸው አይገባቸውም። በእውነት አይገባቸውም። አብዛኛዎቹ በሚባል ሁኔታ ስለ ትዳር ስታወሯቸው እኔ ያው ደከም ያለ ሽማግሌ ሊሞት ትንሽ የቀረው ካገኘው እሱን አገባና ልክ እሱ ሲሞት ሀብቱን መውረስ እና ቀብረር ብሎ መኖር ይሏቸዋል። What? ወላጆች ምን እያሰባችሁ ነው? ልጆቻችሁን አየት እያደረጋችሁ በእውነት ለ new generation commitment የሚባል ነገር አያውቅም። የሚያተኩረው ገንዘብና ገንዘብ ላይ ብቻ ነው። ነቃ በሉ ወላጆች፣ እኔም ራሴ ነቃ ልበል። By the way, the new generation አብዛኛዎቹ ማለት ይቻላል ስለ ትዳር፣ ስለ relationship፣ ስለ commitment ስታወሯቸው አይገባቸውም። በእውነት አይገባቸውም። አብዛኛዎቹ በሚባል ሁኔታ ስለ ትዳር ስታወሯቸው እኔ ያው ደከም ያለ ሽማግሌ ሊሞት ትንሽ የቀረው ካገኘው እሱን አገባና ልክ እሱ ሲሞት ሀብቱን መውረስ እና ቀብረር ብሎ መኖር ይሏቸዋል። What? ወላጆች ምን እያሰባችሁ ነው? ልጆቻችሁን አየት እያደረጋችሁ በእውነት ለ new generation commitment የሚባል ነገር አያውቅም። የሚያተኩረው ገንዘብና ገንዘብ ላይ ብቻ ነው። ነቃ በሉ ወላጆች።